بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل على جمال جلالك وعظيم بابك وسلطان حضرتك سيدنا محمد وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته። የዛሬ መስአላችን የሚሆነው ሀገራችን ላይ ከሆነ ያክል ጊዜ በኋላ በጣም ትልቅ ለውጥና ብልሽት የተከሰተበት ጉዳይ ነው። ዕልም ነው ተብሎ ብዙ ነገር ተሰራጭቷል። በዛ ምክንያትም የመጡ ውጤቶች አሉ፣ መጥፎ ውጤቶች። ከባድ ውጤት ደግሞ normal ኡን ህዝብም ሆነ ከዛም በላይ ያሉ ያለፉትን መሻይኮችን፣ ዓሊሞችን፣ ሳሊሆችን በኩፍር መፈረጅ፣ በሽርክ መፈረጅ وما إلى ذلك እንደነዚህ አይነት ነገራቶች የተከሰተበት ጊዜ ደርሰናል። ይሄ ነገር መገለጽ ነበረበት። አላህ የፈቀደው ደግሞ በአሁን ሰዓት ነው። ኢንሻአላህ በተቻለን አቅም በዑለማዎች እይታ ያለውን ዝርዝር ለመናገር እንሞክራለን። ይሄ ጉዳይ ምንድን ነው? ከቀብር ጋር ያለን ግንኙነት ምንድን ነው መሆን ያለበት? እንዴት ነው መሆን ያለበት? አባት ሊሆን ይችላል፣ እናት ሊሆን ይችላል፣ ወንድም ሊሆን ይችላል፣ ሼክ ሊሆን ይችላል፣ ዓሊም ሊሆን ይችላል፣ ሳሊሕ ሊሆን ይችላል፣ ወልይ ሊሆን ይችላል። ከዛ ጋር ያለን ግንኙነት፣ ከቀብር ጋር ያለን ግንኙነት ምንድን ነው የሚለውን ኢንሻአላህ በተለያዩ ደርሶች አላህ ካለ ለመግለጽ እንሞክራለን። ይሃ የሆነ ቀብርን እንደ ጣዖት አድርጎ እዛ ቦታ ላይ ድርሽ እንዳትል፣ እንዳትቀርበው፣ ለመቅበር እንጂ ለሌላ ጉዳይ ወደዛ ቦታ እንዳትሄድ እንዳትቀርብ የሚደረግ እይታ ነው ያለው በሐቂቃው፣ ወይስ ደግሞ ሄደህ ለቀብር መስገድ ወይም ደግሞ ይህን ቀብር ድንበር ያለፈ ነገራቶችን ማድረግ፣ ይሄን የመሳሰሉትም ሐራም የሆኑ ነገራቶችን ይሄን ማድረግ ነው፣ እንዴት ነው መሆን ያለበት የሚለውን ኢንሻአላህ በሚቀጥሉት ደርሶቻችን ላይ ለማየት እንሞክራለን። ዛሬ ከዛ ውስጥ ከዚህ ሰፊ ርዕስ ውስጥ ነጥለን የምናየው ከባለፉት ደርሶች ጋር፣ የባለፉት ደርሶችን ካያችኋቸው እርዳታን ከሰው መጠየቅ በምን አይነት መልኩ ነው መታየት ያለበት? መቼ ነው ኩፍር የሚሆነው ሽርክ የሚሆነው? መቼ ነው ደግሞ ኩፍርም ሽርክም የማይሆነው፣ በአላህ ላይ ማጋራት የማይሆነው እና የሚቻል ነገር ከፈለክ የምታደርገው ካልፈለክ የማታደርገው ነገር መሆኑን ባለፉት ሶስት ደርሶች ላይ ተከታታይ ደርሶችን አይተን ነበር። ዛሬ ያህን እርዳታን ምንን ለምሳሌ ከቀብር የወልዮች ቀብር ጋር ሄዶ አልመደድ ያ ጀይላኒ፣ ሼኾች፣ ሳሊሆች ምናምን ብሎ ሁልጊዜም እናያለን። የሳሊሆቹን የአውሊያዎቹ ቀብር ጋር ሄዶ የሆነ እንደዚህ አይነት ነገርን ሊያደርግ ይችላል። እርዳታን ሊጠይቅ ይችላል። ሼኾቼ እያለ ወይ ወልይ ፉላን፣ እርሶ ወልይ ሆይ ምናምን ብሎ እንደዚህ ቀብሩን የተቀበሩበትን ቦታ ጋር ሄዶ ሊያናግር ይችላል። ይሄ ነገር በምን አይነት መልኩ ነው መረዳት ያለብን? ጉዳዩን ተከስቷል። አዎ ተከስቷል። ኡመቱ ላይ አለ። አዎ። ሳሊሆች ያደርጉታል። አዎ ሳሊሆች አድርገውታል። ዓሊሞች አድርገውታል። ነዓም ዓሊሞች አድርገውታል። ትላልቅ መሻይኾች አድርገውታል። ጠይብ ያን ሁሉ ካፊር እንላለን። ለምን? ከምን ጋር ተገናኝቶ ነው ኩፍርነቱ ሽርክነቱ? መጠየቅ መገዛት ነው ወይ? አዎ መለመን ዱዓ ነው። ዱዓ ደግሞ ከአላህ ሌላ አይቻልም ከተባለ ዱዓ የሚባለው ልመና የሚባለው ነገር ዒባዳ ሊሆን የሚችለው ከሌላ መስፈርት ጋር ነው። ለዛ ነገር የጌትነት ባህሪን መስጠት አለብህ። ጌታ ነው የሚል እምነት አለ። ከሱ ጋር ነው እንጂ ዒባዳ የሚሆነው መገዛት የሚሆነው። ያ ነገር እስከሌለ ድረስ በየመንገዱም ሰው ይለምናል። ባለስልጣን ሊለመን ይችላል። የበላይ ሊለመን ይችላል። በህይወት እያለ ማለት ነው። አይ ይሄ ሰው ማድረግ የማይችለው ከሆነ ማድረግ የሚችለው ይሄ የሞተው ሰው የቀብሩ ሰው ማድረግ የማይችለውን ነገር ነው የሚጠየቀው ከተባለ ማድረግ የሚችለው ነገር አለ ወይ የሚለውንም መጠየቅ አለብን። እኛ ባለፈው ደርሶቻችን ላይ እንዳለን አድራጊ የሚባለው አላህ ጀለ ጀላሉ ነው። ሌላው ሰበብ ሊሆን ይችላል።
ይህ ዶክተር በመድኃኒት በምናምን ሰበብ ሊሆንልህ ይችላል። ይህ ወልይ ሳሊሕ ደግሞ በህይወት ያለው በዱዓም በቱፍታም በእንደዚህ አይነት መልኩ ሰበብ ሊሆንልህ ይችላል ብለናል። እሺ፣ ቀብር ውስጥ ያለው ሰበብ መሆን ይችላል ወይ? ቀብር ውስጥ ያለው ወሊ ሳሊሕ ሰበብስ መሆን ራሱ ይችላል የሚለውን ጉዳይ ነው ዛሬ ለማየት ሞክረው አላህ ካለ። ይህን መስአላን ለማየት መጀመሪያ ማወቅ ያለብን ጉዳይ የመጀመሪያው ነጥብ የሞቱ ሰዎች ይሰማሉ ወይ፣ ይሰማቸዋል ወይ፣ አህያዎችን ማለት ነው በህይወት ያሉትን ይሰሟቸዋል ወይ የሚለውን ጉዳይ ማየት አለብን። የመጀመሪያው ነጥብ ይሄ ነው። እዚህ ነጥብ ላይ ስናይ ዑለማዎቹ በሐሳብ ተለያይተዋል። ላኪን አግለቡል ዑለማ አብዛኛው ዑለማ ፉቃሃዎች ከታቢዒ ከሰሓባ ጀምሮ ከታቢዒ ጀምሮ እስካሁን ድረስ ያሉት ዑለማ መሻኢኽ ኩባር ምንድን ነው የደመደሙት? የቀብር ሰዎች ይሰማሉ። ማስረጃ አላቸው፣ እንጠቅሰዋለን ኢንሻአላህ። ይሄ ነው ግን የዑለማው ኺላፍ። ምን ለማለት ነው የፈለኩት? ይሰማሉ። በህይወት ያለን ሰው ሲያናግራቸው ቀብራቸው አጠገብ ወይም እዛ አካባቢ ላይ ሲያናግራቸው መስማት ይችላሉ። ነገር ግን መመለስ አይችሉም። ለምንድን ነው? ሌላ ዓለም ስለሆነ። ይሄ ዓለመል በርዘኽ ይባላል። የቀብር ዓለም ሌላ ዓለም ነው፣ ከኛ ዓለም ሌላ የራሱ የሆነ ህግጋት አለው። የራሱ የሆነ እንትኖች አሉት፣ ጸባዮች አሉት። ሰውየውን ቀብረ ነው ለምሳሌ እንዲሁ ቀብሩን ክፍት አድርገ ነው እያየ ነው ቢሆን ራሱ እየተጠየቀ ነው። እንዴት ነው? ሌላ ዓለም ነው፣ አናየውም እኛ። የራሱ የሆነ ህግ ያለው የራሱ የሆነ እንትን አለው፣ ደስታ አለው፣ ቀብር ላይ ቅጣት አለ። ያን ቅጣትን ቀብሩን ቆፍረን ብናየው ላናየው እንችላለን እኛ። ለምን? ሌላ ዓለም ስለሆነ። ልክ እንደአሁን ለምሳሌ የጂኒ ዓለም አለ አይደለ? ጂኒዎችን አናያቸውም። የራሳቸው የሆነ ሁኔታ አላቸው፣ የራሳቸው የሆነ መገናኛ መንገድ አላቸው፣ የራሳቸው የሆነ ይሄም ሌላ ዓለም ነው። ሞት ዓለመል በርዘኽ የሚባል ማለት ነው። ስለዚህ ጉዳዩ የሆነ አዲስና አስደንጋጭ ነገር አድርገን አንየው። ይሰማሉ ሲባል አዎ የቀብሩ ሰዎች ይሰማሉ፣ የተቀበሩ ሰዎች ይሰማሉ። ነገር ግን የእነሱ ዓለም ደግሞ ህግ አላህ ያደረገው መመለስ አይችሉም፣ ወይም ደግሞ ቢመልሱም መስማት አንችልም እኛ አላህ ጀለ ጀላሉ ሒጃብ ስላደረገ ማለት ነው በእኛና በእነሱ መካከል። ጠይብ የመስማታቸውን ይሰማሉ ሲሉ ዑለማዎች ምንድን ነው ማስረጃ ያቀረቡት እዚህ ጉዳይ ላይ ይሰማሉ ሲባል? የመጀመሪያው ማስረጃ ዑለማዎቹም እንደጠቀሱት ታላቁ ዘመቻ የበድር ዘመቻ ጊዜ ሰይዳችን ሰለላሁ ዐለይሂ ወሰለም የኩፋሮቹን ሬሳ ቀሊብ የሚባል ጉድጓድ ተቆፍሮ ከዛ በኋላ እዛ ላይ እንዲወረወር አዘዋል። እዛ ላይ ወርውሯቸዋል ሰሓባዎች ሪድዋኑላህ ዐለይሂም አጅማዒን። ከዛ በኋላ ከ3 ቀን በአንዳንድ ዘገባዎች ላይ እንደሚዘገበው ሲራ ላይ ከ3 ቀን በኋላ ነው ይላሉ። ወጡና እዛ ቀብር ጫፉ ላይ ሆነው እዛ ጉድጓዱ ጫፍ ላይ ሆነው መጣራት ጀመሩ። አቡ ጃህል፣ ዑቅባ ኢብን አቢ ሙዓይጥ፣ ወሊድ ኢብን አልሙጊራ፣ ሌሎቹንም እነዚህ ትላልቅ የሚባሉ የቁረይሽን መኳንንቶች የተገደሉትን ስም ስማቸውን እስከነ አባታቸው መጣራት ጀመሩ። ከተጣሩ በኋላ ምን አሉ? አላህ ጀለ ጀላሉ ቃል የገባልኝን አግኝቻለሁ፣ ሐቅ ሆኖ አግኝቼዋለሁ። እናንተስ አላህ ቃል የገባላችሁን ቅጣት ማለት ነው፣ ቅጣት የተጻፈላችሁን የተወሰነባችሁን ቅጣት ሐቅ ሆኖ አገኛችሁት ብለው መናገር ጀመሩ። ሰይድና ዑመር ረዲየላሁ ዐንሁ ያ ረሱላላህ አካል ሩህ የሌለበት አካልን የበሰበሰን አካል ነው እንዲህ የምታናገረው ሲሏቸው ሰይዳችን ሰለላሁ ዐለይሂ ወሰለም ምን አሉ? ወላሂ እናንተ ከነሱ በላይ ሰሚ አይደላችሁም፣ እነሱ በደንብ ይሰማሉ። አሁን የምለውን ነገር የምለውን ቃል ራሱ ይሰሙኛል አሉ ሰይዳችን ሰለላሁ ዐለይሂ ወሰለም። ነገር ግን መልስ መመለስ አይችሉም። የዛ ቅድም እንዳልነው የዛ ዓለም ህግ ነው። በቃ መመለስ አይችሉም። እኛም መስማት አንችልም ያን መልስ። በከራማ አላህ ጀለ ጀላሉ በቁድራው ሂጃቡን ሊገልጽለት ይችላል። ለአንዳንድ ባሪያዎች፣ አውሊያዎች፣ ሳሊሖች፣ ለአንዳንድ ሰዎች ራሱ ሊከፈት ይችላል። እነ ሰይዲ ሰዒድ ብን አልሙሰይብ ታላቁ ታቢዒ ከትላልቆች ታቢዒዮችና አፍደሎቹ ከሚባሉት ውስጥ የዛን ጊዜ ጠላት መዲና ላይ ገብቶ ለ3 ቀን ጦርነት በሆነ ሰዓት ላይ ሁሉም ቤቱ በተቀመጠበት ሰዓት ላይ የሰላት ሰዓት አዛን መሰማው ከነቢያችን ሰለላሁ ዐለይሂ ወሰለም ቀብር ነበር ይላሉ። ይህን ቂሳ የሚገርማችሁ ነገር ኢብን ተይሚያ ራሱ ዘግበውታል፣ ጠቅሰውታል ኪታቦቻቸው ላይ። የታወቀ ጉዳይ ነው። ከሰይዲ ሰዒድ ብን ሙሰይብ የመጣ ነው። አላህ ያን አንዳንዴ ሂጃቡን ከፍቶ ሊያሰማቸው ይችላል። አብዛኛው ደግሞ በተለምዶ አላህ ጀለ ጀላል የሸፈነው ጉዳይ ነው። ጠይብ ይሄ ደሊል ነው። ለነዛ ብቻ አይደለም፣ በነቢያችንም ሰለላሁ ዐለይሂ ወሰለም ብቻ የቆም አይደለም። ስለ ሞቱ ሰዎች ነው የተናገሩት። ከእናንተ የበለጠ ሰሚዎች ናቸው፣ ነገር ግን መመለስ አይችሉም አሉ። ሌላው ሐዲስ ደግሞ ሱብሃነላህ ኢማም አልቡኻሪ ሙስሊምም ሰሒሐይን ላይ የተዘገበው ሐዲስ ማለት ነው። የታወቀ ሐዲስ፣ ሁልጊዜ ስለ ቀብር ስናወራ የምንጠቅሰው ሐዲስ ነው። ምን ይላሉ ሰይዳችን ሰለላሁ ዐለይሂ ወሰለም? إن العبد إذا وضع في قبره وتولى عنه أصحابه፣ ሰውየው ባሪያው ቀብር ውስጥ ካስቀመጡት በኋላ ጓደኞቹ ጥለውት ሲሄዱ إنه ليسمع قرع نعالهم የእግራቸውን ኮቴ የጫማቸውን ኮቴ ራሱ ይሰማል አሉ። ያኒ ኮቴን ይሰማል ሰውየው ቀብር ውስጥ ከገባ በኋላ፣ ከተቀበረ በኋላ ኮቴን ይሰማል። ምን ማለት ነው? ይሄ ሩህ የለችም እኮ በዚህ ሰዓት ሞቷል፣ ቀብር ውስጥ ከተነዋል። ነገር ግን የሰዎችን ኮቴን ይሰማል ብለዋል ሰይዳችን ሰለላሁ ዐለይሂ ወሰለም። በሰሒህ ሙስሊም ላይ ሌሎቹም የዘገቡት ሐዲስ ደግሞ ሰላምታን ስናወርድ ራሱ ቀብር ቦታ ሄደን السلام عليكم دار قوم مؤمن السلام عليكم أهل الديار من المؤمنين والمسلمين وإنا إن شاء الله بكم لاحقون أسأل الله لنا ولكم العافية። ቃሏን አይታችኋታል። አሰላሙ ዓለይኩም እናንተ ላይ ሰላም ይውረድ፣ እነሱ ላይ ሰላም ይውረድ ሳይሆን እናንተ ላይ ማናገር ነው። ወኢና ኢንሻ አላሁ ቢኩም ላሒቁን እናንተን ተከታዮች ነን። አስአሉላህ ለና ወለኩም አልዓፊያ ለእኛም ለእናንተም ዓፊያን መሆን ነጃ መውጣትን የሚባለውን አላህን እንጠይቃለን ብለው ያናግሯቸዋል። ይሄ ማናገር እኮ ለሚሰማ ሰው ነው። ለሌለና ለማይሰማ ሰው እሱ ላይ ሰላም ይውረድ ለሱና ለኛ ብቻ ይሄም ያመላክታል ለማለት ፈልጌ ነው። ዑለማዎቹ ተስማምተውበታል። አብዛኛው ዑለማዎች ፈትዋም ሰጥተውበታል። የተረጋገጠ ነገር ነው ማለት ነው። የቀብር ሰዎች እንደሚሰሙ መጥቶ ሰላም ይላቸውን። በሌላ ሐዲስ ላይ አንዳንድ ዑለማዎች ደካማ ሐዲስ ነው ቢሉም አንዳንድ ዑለማዎች ደግሞ ሌሎች ዑለማዎች ሰሒህ ነው ያሉት ሐዲስ አለ። ችግር የለውም ነገሩ ደካማ መሆኑ ምናምን ሽርክነትን አያስይዝም። ያ ይሆን ደካማ ሲሆን ምን ሲሆን ድንገት ሐራም ወይም ደግሞ አይደለም ነው የሚለውን ሊያስይዘን ይችላል እንጂ። ምን ይላሉ ሰይድና ኢብን አባስ በዘገቡት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም ما من أحد يمر بقبر أخيه በወንድሙ ቀብር ማናችሁም አያልፍም፣ ማንም አያልፍም كان يعرفه في الدنيا ዱንያ ላይ የሚያውቀው ሆኖ ማለት ነው። የሚያውቀው ቀብር ላይ ሲያልፍ فيسلم عليه ሰላም ሲለው إلا عرفه ቢያውቀው እንጂ ያኒ ድምፁን ሰምቶ ያውቀዋል። አጠገቡ ሲያልፍ ሰላም ሲለው ዱንያ ላይ የሚያውቀው ከሆነ ያውቀዋል። አሁንም ቀብር ላይ ورد عليه السلام ሰላሙንም ይመልስለታል። ነገር ግን ምንድነው መስማት አንችልም። ይህን ጉዳይ እኛ ግን መስማት አንችልም ማለት ነው። እነዚህ ሐዲሶች እንዳለ ምንን ያስይዙናል? ቀብር ላይ የሞተ ሰው በቃ ምንም አይነት ግንኙነት የሌለን የማይሰማ የማያቅ ምንም ነገር አላቃ የሌለው ከዚህ ዓለም ጋር እንደዚህ ተደርጎ የሚታይ ነገር ዑለማዎቹ ጋር ውድቅ ነገር ነው፣ የታወቀ ነው። መሻኢኾቹ፣ አካቢሮች፣ ፉቃሃዎች፣ ሙፈሲሮች፣ ሙሐዲሶች፣ ኡሱልዮች፣ ትላልቅ ዑለማዎች በዚህ ጉዳይ ላይ የሄዱበት ጉዳይና ችግር የሌለው ጉዳይ ነው። ጠይብ ከመስማት ሌላስ? አሁን መስማት አለ ብለናል። ከመስማቱ ደግሞ ሌላ አንዳንድ ሐዲሶች ላይ መልስ ሰላምታን ይመልሳል ብለናል፣ ግን እኛ አንሰማ። ከዛ ሌላስ ምን ይደረጋል? ምን የሚያደርጉት ነገር አለ ብለን ስናይ ኢማም አሕመድ በዘገቡት ሐዲስ ላይ ሰይዳችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ሰይድና አነስ ኢብን ማሊክ ከነቢያችን ይዘው የተናገሩት ሐዲስ ላይ إن أعمالكم ስራችሁ አሉ تعرض ትቀርባለች፣ على أقاربكم ዘመዶቻችሁ፣ وعشائركم የጎሳችሁ ሰዎች፣ ቅርብ የሚያውቋችሁ ሰዎች ጋር ማለት ነው። فإن كان خيرا ኸይር ነገር ከሆነ استبشروا ይደሰቱበታል። وإن كان غير ذلك ከሱ ሌላ ከሆነ ደግሞ قالوا ምን ይላሉ? اللهم يا ربي አላህ ይላሉ፣ لا تمتهم እንዳትገላቸው እንዳይሞቱ፣ حتى تهديهم كما هديتنا እኛን ወደ ሂዳያው መንገድ እንደመራህን ወደ ሐቁ መንገድ እንደመራህን እነሱንም ሳትመራቸው እንዳታሞታቸው እንዳትገላቸው ብለው ዱዓ ያደርጋሉ። ያዕኒ ምን ማለት ነው? ቀብር ውስጥ ያሉ አንዳንድ كما هديتنا እኛን ሂዳያ እንደሰጠህን ሐቁን እንደሰጠህን የሚለው ምን ያስይዛል? ከዘመዶቹና ከአቃሪቦቹ ውስጥ ሐቁን መንገድ የተመሩ ኢማናቸው ላይ ጥሩ ደረጃ ላይ የደረሱ ትላልቆቹ ጋር ነው እንጂ ሁሉም ጋር እንደማይቀርብ ያሳየናል ብለዋል አንዳንድ ዑለማዎች። ስለዚህ ምን እንደሚያደርጉ ስራችን እንደሚያዩ እንደሚቀርብላቸው ዱዓ እንደሚያደርጉ ያኒ ለአንተ ዱዓ ያደርጉልሃል። ያ ረቢ እንደዚህ ወደ ሐቅ መንገድ ሳይመለስ እንዳይሞት ብለው ዱዓ ያደርጋሉ። እነ ኢማም ጠበራኒም በዘገቡት ሐዲስ ይህን ሐዲስ إن أعمالكم تعرض على أقاربكم وعشائركم في قبورهم ቀብራቸው ላይ ዘመዶቻችሁ ጎሳዎቻችሁ ጋር ከእናንተ ቤተሰብ ውስጥ ከሆነ ማለት ነው። فإن كان خيرا استبشروا به ኸይር ከሆነ ይደሰቱበታል። وإن كان غير ذلك አይ ኸይር ያልሆነ ነገር ከሆነስ اللهم ألهمهم يا ربي አሳውቃቸው أن يعملوا بطاعتك በኸይር ስራን ለመስራት يا ربي አሳውቃቸው ብሎ ዱዓ ያደርጋል። ሱብሓነላህ። ያዕኒ ሞት ላይ ያሉ ቀብር ላይ ያሉ ዱዓ ያደርጋሉ። ዱዓ ያደርጋሉ። እንዴት? الله أعلم፣ لكن ዱዓ ያደርጋሉ። من عجائب ደግሞ በጣም ደስ የሚል ደግሞ ሌላ ሐዲስ ኢማም አልበዛር እና ኢማም አልሀይተሚ መጅመዕ ዘዋኢድ ላይ የዘገቡት ሐዲስ፣ አልኢማም አልሓፊዝ አልዒራቂ ደግሞ ሰነዱ جيد ነው ጥሩ ነው ያሉት ሐዲስ አለ። ሰይዳችን صلى الله عليه وسلم የተናገሩት ምን አሉን? حياتي خير لكم እኔ በህይወት መኖሬ ለእናንተ ኸይር ነው። ومماتي خير لكم ووفاتي خير لكم መሞቴም ደግሞ ለእናንተ ኸይር ነው፣ ምርጥ ነው፣ ጥሩ ነው ማለታቸው ነው። እነሱ ይህም ጥሩ ነው፣ ያም ጥሩ ነው፣ አብሽሩ። በህይወት እስካለው ድረስ ታናግሩኛላችሁ፣ ቁርአን ይወርድላችኋል፣ አናግራችኋለሁ። ከሞትኩ ደግሞ ምን አሉ? ስራችሁ ይቀርብልኛል። تعرض علي أعمالكم فما رأيت من خير حمدت الله የሆነ حمدت الله ኸይር ነገርን ጥሩን ነገር ሳይ አላህን አመሰግናለሁ። وما رأيت من شر ሸር የሆነ ነገር ደግሞ ካየው استغفرت الله لكم አላህን እንዲምራችሁ ጠይቅላችኋለሁ አሉ ሰይዳችን صلى الله عليه وسلم። ይሄ ትላልቅ ሷሊሆቹ የሚያስደነግጣቸው ሐዲስ ነበር። ይሄ መጥፎ ስራዬ ሰይዳችን ጋር صلى الله عليه وسلم እሳቸው ጋር ይቀርባል ማለት ነው የሚለው ነገር ያስፈራቸው ነበር ማለት ነው። አላህ ጀለ ጀላሉ ጋር ደግሞ ማየቱ እየሰራን እያየን እየሰራን መቅረብ ብቻ አይደለም ያየናል አላህ። ይህ ደግሞ የባሰ ሊያስደነግጠን ሊያስፈራን የሚገባ ጉዳይ ነው። ፈዓላ ኩል ሐል ግን ያዕኒ ቀብር ውስጥ ያለ ይሰማል፣ መልስ ይሰጣል። እኛ ግን አንሰማም። ዱዓ ሊያደርግ ይችላል። ጠይብ ወልዮች ሷሊሆች ጋር ሄዶ ድረሱልኝ፣ አድርጉልኝ፣ እንደው ሸኾች የተጨነኩ ጭንቀት ላይ ነኝ ምናምን ብሎ ሲያወራ ልክ ፍጡር ላይ እንዳልነው በህይወት ያለውን እንዳል ሄደው ሲጠይቀው ምንድን ነው ሊያደርግ የሚችለው? ይህ ሰው ሰበቡን ነው ሊጠቀም የሚችለው። ለምን ሙስሊሞች ነን እኛ። ሙስሊሞች እስከሆንን ድረስ እሱ አድራጊ መሆኑን አናምንም። አላህ ነው አድራጊ መሆኑን ምናምነው። ስለዚህ ምንድን ነው ሊያደርግ የሚችለው? ሰበቡን ነው ሊጠቀም የሚችለው። የተለያየ ጉዳይ ላይ ድረሱልን እንደምንለው ማለት ነው። ሸኾቹም ወልዮቹም ጋር ልጅ ለማግኘትም ይሁን ሀብት ለማግኘትም ይሁን ለዛ ጉዳይ ድረሱልን ስንል ጉዳዩ ምንድን ነው ማለት ነው? ሰበቡን ተጠቀሙልን እንደማለት ነው። እናንተ አላህ ጋር ቅርብ ስለሆናችሁ ምንድን ነው ሰበቡ ደግሞ? ዱዓ ሊሆን ይችላል፣ ቱፍታ ሊሆን ይችላል። አንዳንዱ ቀብሩ ጋር ደግሞ ይሃ ሚስኪን ይሃ ሰው ወዳጃቸው የሚወዳቸው የሚያከብራቸው ሰው መጥቶ ይህን ነገር ሲል ይሰሙታል። አሁን ሐዲቶች ላይ እንደጠቀስ ነው ይሰሙታል ማለት ነው። ጠይብ ከሰሙት በኋላስ ዱዓ ሊያደርጉ ይችላሉ። ይኸው ዱዓ ማድረግ የሚባለው ነገር የተከለከለ ነገር አይደለም። ለቀብር ሰው ቀብር ላይ ላለ ሰው ማለት ነው። ሙሽኪል አይደለም፣ ችግር አይደለም። ለምንድን ነው ኡመቱን በሽርክ መፈረጅ በኩፍር መፈረጅ ማለት ነው? ኡመቱን normal ህዝቡን ብቻ ሳይሆን መሻይኹን ዑለማ ትላልቅ ይህን ነገር እነዚህን አሐዲቶችን ሲዘግቡልን ሽርክ መሆኑን አያውቁም እንዴ? ኩፍር መሆኑን አያውቁም?
ጠይብ፣ ከዚህም በኋላ ደግሞ እስኪ ይህን ነገር ያደረገው አለ ወይ? ከሰሓባ ያደረገው አለ? ቀጥሎ ካሉት ከነሱ በኋላም የመጡ ዑለማዎች ትላልቆች የተከበሩ ያደረጉት አሉ የሚለውን ኢንሻአላህ በሚቀጥለው ቪዲዮቻችን ላይ አላህ ካለ እነሱን ለማየት እንሞክራለን። በጥቅሉ ግን አሁንም ሁሌ መጨረሻ ላይ የማሳስበው ጉዳይ ምንድን ነው? ይህን ነገር ስንናገር ማድረጉ ግዴታ ነው፣ ይህም ይህን ማድረግ አለብህ እያለን አይደለም። እያለን ያለነው ምንድን ነው? የሚያደርጉትን ግን ባልሆነ ነገር በመሀይምነት በኩፍርና በሽርክ በምናምን መፈረጁ ይቁም። ይሄ ነው ዓላማችን። ከዛ በኋላ ማስረጃዎቹ አመንክበትና ከፈለክ አድርግ፣ ካልፈለክ አታድርግ፣ ማድረጉ ይቻላል በል ወይም ደግሞ አይቻልም፣ ከማስረጃው አንጻር አይቻልም፣ ሐራም ነው ማለት መብትህ ነው። በሽርክና በኩፍር ግን ስትፈርጅ ይህን ያደረገ ከእስልምና ያስወጣል ሲል ይሄ ከባድ ጉዳይ ስለሆነ ከዚህ እንጠንቀቅ። አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።